ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ኢሰመኮ በዚህ ዓመት የድሮን ጥቃቶች መፈጸማቸው አጠራጣሪ ነው አለ። የ2017 ዓመታዊ የሰብአዊ መብት አያያዝ ሪፖርቱን ይፋ ያደረገው የኢትዮጵያ ሰብአዊ መብቶች ኮሚሽን (ኢሰመኮ) የድሮን ጥቃቶች መፈጸማቸው ግራ የሚያጋባ ነው ብሏል። 152 ገጾች ያሉትና ከሰኔ 2016 እስከ ሰኔ 2017 ዓ.ም ያለውን የሀገሪቱን የሰብአዊ መብቶች አያያዝ ሁኔታ የሚገልጽ ሪፖርት የአየር የድሮን ጥቃት የሚል አገላለጽ አልተጠቀመም። በሪፖርቱ ወታደራዊ ኢላማውን ያልጠበቀ መሳሪያ በማለት በደፈናው ገልጾታል። ጥር 2017 ዓ.ም የተሾሙትና የመጀመሪያ ዓመታዊ ሪፖርታቸውን ያወጡት ኮሚሽነር ብርሃኑ አዴሎ ሰኞ ሐምሌ 28፣ 2017 ዓ.ም በአገሪቱ ስለሚፈጸሙ የድሮን ጥቃቶች ከጋዜጠኞች ጥያቄ ቀርቦላቸዋል። ኮሚሽነሩ በ2017 ዓ.ም ሁለት የድሮን ጥቃቶች ብቻ ለኮሚሽኑ መቅረባቸውንና አጠራጣሪ ሆነው መገኘታቸውንም ተናግረዋል። በሪፖርታችን ያገኘናቸው የተወሰኑ የድሮን ጥቃት ክሶች አሉ። የከባድ መሳሪያ ጥቃቶች ናቸው። ግራ የሚያጋቡ ነገሮች አሉ። በሰማይ እየጮኸ ይመጣል፣ አንዱ ቀድሞ ይመጣል፣ አንዱ ይከተላል በሚል የሚነገሩ አሉ ሲሉ ስለ አጠራጣሪነቱ ገልጸዋል። ቢቢሲ በተለይም ግጭት በቀጠለበት አማራ ክልል ስለተፈጸሙ የድሮን ጥቃቶች በርካታ ዘገባዎችን የሰራ ሲሆን፣ የዓይን እማኞች አሞራ መሳይ የቅኝትና ጥቃት አድራሽ ሁለት በራሪዎች ጥቃት ስለመፈጸማቸው ተናግረዋል። ከመከላከያ ጋር ባደረግነው ውይይት ይህ ክስ አለ ብለን አንስተንላቸዋል። የእኛ ምርመራ ሳይሆን የሚዲያ ክስ ነው። ሁለት የመጡ ኬዞች አሉ ወደ ጥርጣሬ የሚወስዱ ስለሆነ የከባድ መሳሪያ ጥቃት አድርገን ወስደናቸዋል። ተጽዕኖውንም አይተናል ብለዋል። የአካባቢው ባለስልጣናትም ስለተፈጸሙ ጥቃቶች ሲጠየቁ ንጹሐን ሰዎች አለመገደላቸውን እንጂ ስለመሳሪያው ዓይነት ማስተባበያ ሲሰጡ አይደመጡም። መከላከያ አሁንም እያለን ያለው የቁጥጥር ማዕከል (Situation Room) እናስይዛችኋለን ነው። ትክክለኛ ኢላማ የመምታት እንዴት ነው? እንዴት ነው የሚተኩሱት? ቴክኖሎጂውን እኛ አናውቅም። እና እነዚህን በመረጃ ላይ ተደግፎ ክስተቶች ካሉ ሪፖርት የማናወጣበት ምንም ምክንያት የለም ሲሉም ኮሚሽነሩ ምላሽ ሰጥተዋል። ዓለም አቀፍ የትጥቅ ግጭቶችን የሚከታተለው አክሌድ የተባለው ገለልተኛ ተቋም ከሰኔ 2016 እስከ ሰኔ 2017 ዓ.ም ድረስ ከጅቡቲ ተነስተው አፋር ክልል ውስጥ ተፈጸሙ የተባሉ ሁለት የድሮን ጥቃቶችን ጨምሮ 53 የድሮን ጥቃቶችን መዝግቧል። ከእነዚህም ውስጥ 82 በመቶው አማራ ክልልና 15 በመቶው በኦሮሚያ ክልል የተፈጸሙ መሆናቸውን አመልክቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ለሰብአዊ መብቶች መስፋፋት፣ መከበር እና ጥበቃ የሚሰራ፣ ተጠሪነቱም ለሕዝብ ተወካዮች ምክር ቤት የሆነ ተቋም ነው። ባለፈው ዓመት ባወጣው ዓመታዊ ሪፖርትም በትጥቅ ግጭት ወቅት የመለየትን፣ የጥበቃ አስፈላጊነትና የተመጣጣኝነት መርሆችን ባልጠበቁ የአየር ድብደባዎች በአብዛኛው በሰው አልባ በራሪዎች ወይም ድሮን ከፍተኛ ቁጥር ያላቸው ሲቪል ሰዎች በአሰቃቂ ሁኔታ ተገድለዋል ብሏል። በዚህ ዓመት በተለያዩ የአገሪቱ አካባቢዎች በሕይወት የመኖር መብት አሳሳቢ ሆኖ መቀጠሉን የገለጸው የኢሰመኮ ሪፖርት፣ ኮሚሽኑ በሚያቀርባቸው ምክረ ሀሳቦችና ውትወታዎች ውጤት እያመጣ መሆኑንም ኮሚሽነር ብርሃኑ አዴሎ አስረጂ እያነሱ አቅርበዋል። ኮሚሽነሩ ላለፉት አስርት ዓመታት የሰብአዊ መብት ጥበቃ ላይ የተለመደው ስም ጠርቶ በይፋ ሪፖርትና መግለጫ ማውጣቱ በእሳቸው አጠራር ይልቅ የራሳቸውን አካሄድ እየተከተሉ መሆኑንም ጠቁመዋል። እኛ ቦሌ መንገድ ቁጭ ብለን የምንጮህ ከሆነ፣ ሌላው ተጠያቂነትን የማያረጋግጥ ከሆነና ምላሽ የማይሰጥ ከሆነ ውጤት አናመጣም ያሉት ኮሚሽነሩ፣ ድንበራቸውን አስጠብቀው ከመንግስት ጋር ተቀራርበው እየሰሩና አዎንታዊ ለውጦች እያዩ መሆኑንም ገልጸዋል። ከወራት በፊት ከብሔራዊ ቴሌቪዥን ጣቢያው ጋር ቃለ ምልልስ ያደረጉት ጠቅላይ ሚኒስትር ዐቢይ አህመድ ኮሚሽኑ የተዛባ ሪፖርት ሲያወጣ ነበር በሚል ወቀሳ ሰንዝረውበታል። ኢሰመኮ የፈረንጆች ጉዳይ አስፈጻሚ ነው የሚል ሀሳብ ከመንግስት ሹማምንት እንደሚቀርብባቸው የተናገሩት ኮሚሽነር ብርሃኑ አዴሎ፣ ይህንንም በበጎነት እንደሚወስዱትም ስለ ጣልቃ ገብነት ለቀረበላቸው ጥያቄ ምላሽ ሲሰጡ ተናግረዋል። እነዚህ አስተሳሰቦች ሲገለጹ በመረጃ ላይ ተንተርሰንና ተንተርሰን እንሞግታለን፣ ደግሞም ቆም ብለን ለዚህ አይደል የምንታገለው እንላለን። እነዚህ በነፃነት የሚገለጹ ሀሳቦች ገንቢ ናቸው ብለን ነው የምንወስደው ብለዋል። ከሰኔ 2016 እስከ ሰኔ 2017 ዓ.ም የሸፈነው የኢሰመኮ ሪፖርት በአገሪቱ የቀጠሉት የትጥቅ ግጭቶች እና የጸጥታ ችግሮች ለሀገሪቱ የሰብአዊ መብቶች አያያዝ አሉታዊ ተጽዕኖ በማሳደር ቀዳሚውን ስፍራ መያዙን አስምሯል። ሆኖም ኢሰመኮ በጸጥታና በሌሎች ችግሮች ምክንያት እንደ አስፈላጊነቱ ተንቀሳቅሶ ስራውን መከወን አለመቻሉን ጠቅሶ፣ በሁሉም የሀገሪቱ ክፍሎች ያለውን የሰብአዊ መብቶች ሁኔታ መመርመርና መከታተል እንዳልቻለ አመልክቷል።
ሰላም ጤና ይስጥልን የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።